የኢፌዴሪ ህገ መንግስት ባጎናጸፋቸው የመብት ህግ መሰረት ዜጎች የመደራጀት መብትን በመጠቀም በበጎ አድራጎት ተግባራት ወይም ማህበራትን በማቋቋም ሊደራጁ ይችላሉ። የሲቪክ ማህበረሰብ ድርጅቶች ባለስልጣን በህግ በተቀመጠው ስልጣንና ኃላፊነት እነዚህን ማህበራት የመመዝገብ፣ እውቅና የመስጠት ብሎም ክትትልና ድጋፍ በማድረግ ሲቪክ ማህበራት በሚያደርጉት እንቅስቃሴዎች ህብረተሰቡ ተጠቃሚነቱ እንዲረጋገጥ ለማስቻል እንዲሁም የበጎ አድራጎት ባህል እንዲጎለብት የሚሰራ ተቋም ነው። የሲቪክ ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጂማ ዴሌቦ ባለስልጣኑ አገልግሎት ሰጪ ተቋም እንደመሆኑ በበጀት ዓመቱ 48 አገልግሎት አሰጣጦችን በመለየት በቴክኖሎጂ የታገዘ የአሰራር ስርዓት በመዘርጋት የመረጃ አያያዝ ስርዓቱንና የሚሰጡ አገልግሎቶችን በማዘመን ለተገልጋዮች በማድረስ ረገድ ቀልጣፋ ማድረግ የተቻለ እንደነበር ገልጸዋል።
ከአገልግሎት ጋር የተያያዙ ውስንነቶችን ለመቅረፍ ጥረት የተደረገ ሲሆን፣ የአገልግሎት አሰጣጥን በተመለከተ በተደረገው ማሻሻያ የተገልጋዮች እርካታ ደረጃ የዳሰሳ ጥናት እንደሚያሳየው የተገልጋዮች እርካታ 91.34% ማደጉን ያሳያል። የመረጃ ስርዓታችንን ማጠናከራችን፣ የበጎ ፈቃድ አተገባበር ማንዋል መዘጋጀቱና ባለፈው አንድ ዓመት ወደ 545 የሚሆኑ የሲቪል ማህበረሰብ ድርጅቶች ተመዝግቦ የእውቅና ሰርተፍኬት ማግኘት ችለዋል። ከክትትልና ድጋፍ ስራዎች ጋርም በተያያዘ 1781 ድርጅቶችን የዴስክ እንዲሁም የ297 የሲቪል ማህበረሰብ ድርጅቶችን የመስክ ክትትል አድርገናል።
በተጠናቀቀው የ2014 በጀት ዓመት የእቅድ አፈጻጸምና በ2015 ለማከናወን በእቅድ በያዛቸው ተግባራት ላይ የሚያተኩር ሰነድ ቀርቦ ውይይት የተካሄደ ሲሆን፣ በቀረበው ሰነድ ላይ አስተያየትና ጥያቄዎች ተነስተው ምላሽና ማብራሪያም ተሰጥቶባቸዋል።
ሀገሪቱ የንግድ ስራ አዋጅ አላት የራሷ። ግን እነዚህን ሲቪል ማህበረሰብ ድርጅቶችን ለማበረታታት፣ ምክንያቱም እነሱ ለህዝብ የሚሰሩ ናቸውና ከሌላው ንግድ ስራ ጋር አንድ ላይ በጅምላ ከሚፈረጁ ግን እነዚህን የሚያበረታታ፣ እዛ ውስጥ እንዲመጡ የሚያበረታታ አዋጅ በትክክል ተዘጋጅቶ ተፈጻሚ ቢሆን የበለጠ ከውጭ ብቻ ገንዘብ እየጠበቁ እየሰበሰቡ ብቻ ሳይሆን ያለውን እድል በመጠቀም ወደ ቢዝነስ ውስጥ ገብተው ችግሮቻችንን መፍታት እንችላለን። ገንዘብ አቅም መፍጠር እንችላለን። ያ ደግሞ በዘላቂነት የሚሰሩ የልማት ስራዎችን ለመደገፍ የሚያስችል በመሆኑ ከዚህ ጋር ተያይዞ የተሰሩ ስራዎች ምንድን ናቸው?
የህዝብን ተጠቃሚነት የማረጋገጥ ስራ ነውና የተበጀተው በጀት በጣም አነስተኛ ሆኖ ግን ደግሞ ከዛው በብዛት በአጋርነት ብዙ ስራ ተሰርቷል። በዚህ በኩል ብዙ partner ኦች በተለይ እንደነ CSSP2 የመሳሰሉት፣ እንደነ EU የመሳሰሉት ተቋማት ብዙ ድጋፍ እንደሚያደርጉ እናውቃለን እና እሱ ሪፖርቱ ላይ ቢካተት።
በሰላም ላይ፣ በሀገር ጉዳይ ላይ፣ በመልካም አስተዳደር ላይ፣ በ advocacy ስራ ላይ ባጠቃላላ ያለው እንቅስቃሴ ሳየው ደካማ ነው። ለምን ደከመ ተብሎ መፈተሽ አለበት።
ሰላም ፈላጊ የኢትዮጵያ መንግስት ሆኖ እያለ፣ ከፍተኛ የሆነ war crime በአሸባሪ ቡድን የተፈጸመ እያለ ጫናው አሁንም ኢትዮጵያ መንግስት ላይ ነው። International community child soldier በግልጽ በአደባባይ እየተጠቀመ ያለ አሸባሪው ኃይል ስለዛ comment የሚያደርግ international community የለም። So እውነታው መታወቅ መቻል ስላለበት ዓለም አቀፍ community ኢትዮጵያን ሀቅና እውነት እንዲረዳ ሴክተሩ ሚዛናዊ ሆኖ በመስራት ይገባዋል። ሰብአዊ ድጋፍ ማጠናከር ያስፈልጋል። የህዝቡን አንድነት ማስጠበቅ ያስፈልጋል።
Civil society ም ድምፁን ማሰማት መቻል አለበት። ስለዚህ የሲቪል ማህበረሰብ ድርጅቶች ስለ ሰላም፣ ስለ ልማት፣ ስለ ዴሞክራሲ በሚገባ መናገር መቻል አለባቸው። የውጭ ኃይሎች ተጽዕኖ ስር መውደቅ መቻል የለበትም።
በመድረኩ ላይ ከ1000 በላይ የሲቪክ ማህበረሰብ ድርጅቶችን ዳግም ለመመዝገብ ያለመቻሉ የበጀት ዓመቱ ውስንነት እንደነበር የተገለጸ ሲሆን፣ በ2015 በጀት ዓመት ላይ የእርምት እርምጃ የሚወሰድ መሆኑንና ጠንካራ ጎኖችን በማጠናከርም የተሻለ ስራ ለማከናወን መታቀዱም ተመላክቷል።